ጌታ የተመሰገነ ይሁን። እግዚአብሔር በመካከላችን ነው። ለዚህ ምንም አይነት ጥያቄ የለንም፣ እግዚአብሔር በመካከላችን ለመሆኑ። ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላችሁ እገኛለሁ ስለሚል በዚህ የተስፋ ቃል መሰረት እዚህ አለን። በስሙ ነው የተሰበሰብነው። ሌላ ያሰባሰበን ብሔረሰብ የለም፣ ህብረተሰብ የለም፣ ጎሳ የለም፣ ጎጥ የለም። ኢየሱስ ነው የሰበሰበን። እሱን ፈልገን ነው የመጣነው። በስሙ ስለተሰበሰበን በጣም እርግጠኞች ነን እርሱ በመካከላችን እንዳለ። አይዋሽም። እገኛለሁ ካለ ይገኛል። እሱ የቁጥር ጉዳይ ችግር የለበትም። ከሁለትም ጀምሮ ነው ያለው። ሁለት ወይም ሶስት አለ። በቃ በሚሊዮኖች መካከል የተለየ እግዚአብሔር አይገኝም። ቁጥራችን ሲያንስ ያነሰ እግዚአብሔር አይገኝም። በሙሉ ማንነቱ በመካከላችን አለው። በጸጋው፣ በመንፈሱ፣ በመለኮት ሙላት እዚህ አለ ኢየሱስ። ክብር ለእግዚአብሔር ይሁን። ግን ይሄ እግዚአብሔር ያለው እግዚአብሔር ለእኛ እንዲሰማን omnipresence ኡ ሳይሆን manifest presence ኡ፣ omnipresent ም የትም አለ እሱ፣ ግን ለእኛ በሚገለጥበት፣ እኛ ልናውቀው በምንችልበት መልክ በመንፈሱ በሀልወቱ በመካከላችን እግዚአብሔር መገኘት እንዲኖር መንፈሳችን active ይሁን። እግዚአብሔር መንፈሳችንን ያንቃው። እሱ ሲሆን ነው የሚገባን። ያኔ የማይታየው ለመንፈሳችን ግን ይታወቃል። ብዙ ጊዜ ሰዎች የእግዚአብሔር መኖር ዝም ብሎ ታሪካዊ ቋንቋ ብቻ እንዳልሆነ ማወቅ አለባቸው። እግዚአብሔር አለ ስንል ሕልውናው አለ ማለታችን ነው። ሕልውናው አለ። ክብር ለእግዚአብሔር ይሁን። ይሄ ሕልውናው ለእኛ መታወቅ አለበት። የሕልውናው የመገኘቱ እውቀት sense ልናደርገው ይገባል። ለምሳሌ ለመዳናችን እርግጠኛ የሚያደርገን ነገር ምንድን ነው ብላችሁ ብትጠይቁ አንዱ the proof of our salvation፣ የመዳናችን ሚስጥር ኃጢአት በምንሰራበት ጊዜ comfortable አንሆንም። በቃ ተግባሩን ፈጽመነዋል፣ ኃጢአቱን ፈጽመነዋል። ዋሽተን ሊሆን ይችላል፣ ተሳድበን ሊሆን ይችላል፣ አንዳች ነገር አድርገን ሊሆን ይችላል፣ attitude ም ጭምር ተለውጦ ሊሆን ይችላል። ግን ውስጣችን comfort ያጣል፣ እንረበሻለን፣ enjoy አናደርገውም ባደረግነው ነገር። ይሄ ህይወት እኛ ውስጥ የመኖሩ ምልክት ነው። በቃ አለ ማለት ነው ጌታ። ባንወቀስ ምንም ባይሰማን enjoy ስናደርግ፣ ተሳድበን ደስ ብሎን ከተኛን፣ አምተን ሰው ተችተን ደስ ብሎን ከተኛን ችግር አለብን። እና የህይወት consciousness፣ life consciousness ይባላል። የህይወት consciousness ሊኖረን ይገባል። በሱ ነው proof of ደህንነታችን፣ በሱ ነው የምንረጋገጥ። እዚህም በመካከላችን እግዚአብሔር ሲገኝ፣ አልፎ እግዚአብሔር ሲነካው መንፈሳችንን ያኔ ነው የእግዚአብሔር ህልውና የሚታወቀን። ክብር ለእርሱ ይሁን። እግዚአብሔር በመካከላችን ነው። እግዚአብሔር በመካከላችን ነው። ክብር ለእርሱ ይሁን። ባለፈው ሳምንት ለአገልግሎት ወደ ዴንቨር ኮሎራዶ በመሄዴ ምክንያት የጀመርነውን ትምህርት አልቀጠልንም ነበር። ነገር ግን ከወንድማችን ከዶክተር ነቢዩ ጋር መልካም ጊዜ እንደነበራችሁ ዙሪያውን ሰልዬ ሰምቻለሁ። ኃላፊነት ስላለብኝ እንዴት ነው ይሄ ነገር፣ ሰውየው ደህና ነው ወይ አልኩኝ። እግዚአብሔር ይመስገን በጣም ጥሩ ጥሩ feedback ኦችን አገኘን። ደስ አለኝ። እግዚአብሔር ይመስገን። እግዚአብሔር በመካከላችን ሰዎችን ያስነሳ። በቃ አገልግሎት ሰው መውለድ መሆን አለበት እና እግዚአብሔር ሰዎች እየተተኩ ሲሄዱ የሚቆሙ ሰዎች ማየት ነው የሚያስደስተኝ። እኔ የሚያገለግሉ ሰዎች ማየት ነው የሚያስደስተኝ። እግዚአብሔር ሲናገረኝ ከኢትዮጵያ ምድር ወደዚህ ስመጣ ማንም አያውቅም። በሕይወቴ ምስጢረኛ የሆንኩበት ጊዜ ቢኖር ዲቪ የደረሰኝ ጊዜ ነው። ምንም ማንም አያውቅም ምን እንዳሰብኩ ምን everything ጨርሼ አንድ ሰው አያውቅም። ትኬት ተቆርጦ አንድ ሰው አያውቅም። እና አንድ ቦታ ላገለግል ሄድኩኝ። ከአውሮፓ የመጣ ሰው የጀመረው ህብረት ነበረና እዛ ላይ እንዳገለግል ጋበዘኝ። በሰው አማካኝነት ታውቆኝ እና እዛ ሳገለግል ፕሮግራም የምትመራዋ ልጅ ከዚህ በፊት ለአገልግሎት በወጣሁበት ጊዜ አንድ ህብረት ነበረ፣ እዛ የመዘምራን የ choir ህብረት ነበረ። እዛ ጋር ሁል ጊዜ በጌታ ደስ ይበላችሁ የሚል መልእክት አካፍዬ በቃ በጣም ደስ የሚል ጊዜ ነበር። ስለ ደስታ ነው የሰበኩት። እኔም ፊቴ በቃ ወጧ እንዳማረላት ሴት በቃ በጣም ደስታ ይታይብኛል። ነገሩ ግን ሌላ ነው። ጓዳዬ ውስጥ ሌላ ችግር ነው ያለው። በልፍኜ በምኝታዬ አለቅሳለሁ። ወደ ቤት ስገባ ደግሞ የውስጤን ስቃይና ህመም ለሰው መናገር አልወድም። አደባባይ ላይ እግዚአብሔርን አላማው አሜን ነው። በጓዳ ጨርሳለሁ። ከእርሱ ጋር እከራከር ምን ነው እለዋለሁ፣ ግን መድረክ ላይ አላወራም። በቃ ምንም በቃ ሰው ሳያሳስበው ይቅር እንጂ ምንም አያደርግልኝም ሰው። ስለዚህ አልናገርም። በልፍኜ በጓዳዬ ከእግዚአብሔር ጋር ጊዜ አጠፋለሁ። እንደሱ አይደለም መጽሐፉ የሚያስተምረን። መጽሐፉ የሚያስተምረን 10 ድሪም ያላት ሴት አንድ ጠፋባት አለን። ከዛ ሳል ነው። ከዛማ ሲጠፋባት ያደረገችውን ነገር ነገረን። ምን አደረገች? በሯን ዘጋች ይላል። መብራት አበራች ይላል። ቤቷን ጠረገች አለ። እስክታገኘው ድረስ ፈለገች ይላል። አራት ነገሮች ነው የተጠቀመችው። በር መዝጋት እና የሆነ ነገር ሲጠፋብን፣ የሆነ ነገር ሲጎለን በር መዝጋት፣ የአፍ በር ይዘጋ፣ ዝም። ለምን እንኳን እናንተ ነግራችሁት ሰው እግዚአብሔርም ተናግሮት ወደ እናንተ ላይመጣ ስለሚችል አስቸጋሪ ነው። ስለዚህ መናገር አያስፈልግም። የአፍን በር መዝጋት፣ በሯን ዘጋች ስለሚል ከዛስ መብራት ማብራት። አንዳንዱ ነገር ጨለማ ሊደብቀው ሊሰውረው ስለሚችል የጠፋው ነገር መብራት ማብራት ያስፈልግ። መብራቱ የእግዚአብሔር ቃል ነው። ሕግ ለእግሬ መብራት ለመንገዴም ብርሃን ነው ስለሚል ምንድን ነው ጌታ ሆይ በቃል ውስጥ ምንድን ነው ችግሩ? ይሄ ነገር እንዴት ጠፋ? ምንድን ነው እያሉ መፈለግ፣ መብራት አብርቶ። ሶስተኛ ምን አደረገች? ቤቷን ጠረገች። ቆሻሻ ሊደብቀው ስለሚችል ያን የጠፋውን ድሪም ቆሻሻም ሊሰውር፣ ኃጢአት ሊሸፍኑ ይችላል። ስንፍናችን ሊሸፍኑ ይችላል። ስለዚህ መፈተሽ፣ በእግዚአብሔር ቃል ብርሃን ውስጥ ሆኖ ቤት መጥረግ፣ ህይወት ማረም፣ ማስተካከል፣ ይህንን ነው የወሰደችው። በአራተኛ ደረጃ እስክታገኘው ድረስ ፈለገች። ይገኛላ አይደል? ፈልጉ ታገኛላችሁ ስለሚል ላናገኝ ፈልጉ ስለማይለን ይገኛል። የጠፋ አሜን ብሉ ባካችሁ። የጠፋ ይገኛል። በቃ ይገኛል። ግድ የለም። It's a matter of time ይገኛል። እንደ ጠፋ አይቀርም። Disappear አያደርግም። ከእናንተ ቢሰወር ከእሱ አይሰወርም። ይመጣል ወደ ብርሃን ይገኛል። ይሄን ደረጃ ጨረሰች። ይሄ በልፍኝ ነው፣ በጓዳ ነው፣ በግሏ ነው ያደረገችው። ማንንም በዙሪያ የተሰበሰበ እባካችሁ እርዱኝ ብላ ያለችው ነገር የለም። በግሏ ነው የጨረሰችው። ባገኘችው ጊዜ ይላል። የሚገርመኝ ቃል ነው። ባገኘችው ጊዜ ጎረቤቶቿን ሰበሰበችና የጠፋው መክሊቴ ተገኝቷል፣ የጠፋው ድሪም ተገኝቷል አለችና አብራ አመሰገነች። ሲጠፋ አፋልጉኝ አላለችም። ሲገኝ አወጣችሁ። ልምከራችሁ የእግዚአብሔር ቤተሰቦች፣ ሲጠፋ አፋልጉኝ አትበሉ፣ ስታገኙት አውጡት። የደስታችሁ ተካፋይ። ግን አሁን ችግሩ ሲጠፋ አፋልጉን ያሉን ሰዎች ሲገኝ አይነግሩንም። ፈተናው እሱ ነው። አብረን አልቅሰን አብረን ጮኸን ሲገኝ ግን ይዘጉናል። እና ያኔ ጓዳዬን እልፍኜን በዚህ መርህ መሰረት ስራ ላይ እያዋልኩ ነው። እኔ ግን መድረክ ላይ ስወጣ ኢየሱስ ጌታ ነው ነው የምለው። መድረክ ላይ ስወጣ እግዚአብሔር ይችላል ነው የምለው። ቤቴ እኮ ብዙ ክፍተት አለ፣ ቤቴ ብዙ ሐዘን አለ፣ ቤቴ ብዙ ጉድለት አለ። አላወጣውም። እግዚአብሔርን በአደባባይ አላማውም። ይሄ የህይወቴ ውሳኔ ነው። ክብር ለእግዚአብሔር ይሁን። ግን ያቺ እህት የዛን ጊዜ የዛ ህብረት መዘምራን ህብረት ሳገለግል መጣችና እንበርከክና ወንድማችን እንጸልያለን። አታቀኝም፣ ለመጀመሪያ ጊዜ ነው የምንገናኘው። ተንበረከኩኝ። እሱ ስለ ደስታ ይሰብካል፣ ቤቱ ግን ያለቅሳል አለች። What? የሆነ surveillance camera አግኝታ የተከታተለች ነው ይመስለው። ለ45 ደቂቃ ያህል prophesy አደረገች። አለቀስኩኝ። አብሮኝ የነበረው ወንድም አይ የሆነማ መረጃ አላት ብሎ ጥግ ይዞ አይኑን እንዲህ አድርጎ ያያታል።
አንታወቅም። እኔ ከድሬዳዋ ነው የመጣሁ፣ እሷ አዲስ አበባ ነች። እና ያቺን ሴት ወደ አሜሪካ ልመጣ ስል ለማንም አልነገርኩም ብያቸዋለሁ። ፕሮግራም ስትመራ አየኋት። ከብዙ ዓመታት በኋላ ተገናኝተን አናውቅም። ከዛ በኋላ ሊድዬ ያ ጸጋ አለ አልኩኝ። ወጣሁና አዎ አለ ፍቅዬ አለችኝ። ከዛ ማገልገል ጀመርኩ። አገለገልኩ። ከጨረስኩ በኋላ መታ መልእክት አመጣች። ሪቫን እንደዚህ ተዘርግቶ ሪቫኑን ቆርጠ ከነ ቤተሰብ ስትወጣ አየሁ አለች። ጉድ ፈላ። ከነ ቤተሰብ ስትወጣ አየሁ። በዛች ያቺ ምድር ብዙዎችን በልታለች፣ አንተን ግን አትበላህም አለች። ትውልድ አለኝ፣ የሚያውቁ ሁሉ እንደማያውቁ ይሆናል አለችኝ። ዛሬ ገና መናገሬ ነው። እንደማያውቁ፣ ማያውቀኝ የለም፣ እንደማያውቁኝ ናቸው። አሁንም ክብር ለእርሱ ይሁን። በቃ ዝም ብለህ አገልግል አለችኝ እና ትውልድ አለ፣ የሚነሳ ትውልድ አለ። ከዛ generation ጋር እንዲያገናኘኝ ነው የነፍሴ ፍላጎትና መሻት። ክብር ለእርሱ ይሁን። እርሱ የሚያውቀው ትውልድ አለ። እርሱ የሚያውቃቸው ሰዎች የሚያስነሳቸው generation አለ። ይሄን እርግጠኛ ሁኜ ስለማገለግል ደስ ብሎኝ ነው የማገለግለው። ክብር ለእርሱ ይሁን። እነዛ መካከል እናንተ ያደርጋችሁ። ጌታን እናመሰግናለን። በተከታታይ የጀመርነውን ሀሳብ እንቀጥላለን። ምንድን ነበር የጀመርነው ሀሳብ? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ዘመን ሊዋጅ ይገባል። በዘመኑ ውስጥ አለን ተገኘን ማለት ዘመኑ የኛ ነው ማለት አይደለም። ዘመኑ በሌላ እጅ ነው ያለው። ዘመኑ በክፉ እጅ ነው ያለው። በወደቀው ዓለም ስላለን፣ የወደቁ ሰዎች ስላሉ፣ የወደቀው መልአክ ስላለ፣ ቀኖቹ ማን እጅ እንዳሉ የሚያውቅ እግዚአብሔር ዋጁ አለ። መልሳችሁ ግዙት አለ። በእኛ እጅ በሌለ፣ በእኛ ይዞታ ስር በሌለ ነገር መጠቀም ስለማንችል እግዚአብሔር አስለቅቁ አለ። በቀኑ ውስጥ መገኘታችሁ ቀኑ የእናንተ መሆኑን አያሳይም። ቀኑ ሲፈጠር ለእናንተ ነበር፣ ለሰው ነበር፣ ለእኛ ነበር የተፈጠረው። አሁን ግን እየተገለገለበት ያለው ሌላ ስለሆኑ ቀኖቹ ምንድን ናቸው አለ? ክፉዎች ናቸው አለ። ስለዚህ እግዚአብሔር መዋጀት ያስፈልጋል አለ። የሚዋጀው ደግሞ እንዴት ነው አለ? ነፃ በማውጣት፣ ወደ ቀደመው ባለቤቱ በመመለስ፣ በስራ ላይ መዋል። እነዚህን ሶስት ነገሮች ሲያሟላ ነው ተዋጀ የሚባለው። ቀኑ ነጭ ሆኖ መቅረት ስለሌለበት፣ ካመለጠ በኋላ፣ ከክፉ እጅ ከወጣ በኋላ እኛ ልናቅድበት፣ እኛ ልንጠቀምበት፣ በስራ ላይ ልናውለው፣ ለእግዚአብሔር ክብር፣ ለሰዎች ጥቅም፣ ለእኛም በረከት እንዲሆን ማድረግ አለብን ቀኑን። ስሙ ይባረክ። በጣም ትልቅ አጀንዳ ነው። በጣም ትልቅ የህይወት ዘመን እቅድና ምክር ነው እግዚአብሔር እየመከረን ያለ ነው። ብዙዎች ቀኖቻቸው ተበልቷል። ከእኔም ጀምሮ ብዙ ቀናችን የበሉ፣ በእኛም ድካም ቀኖች ተበልተዋል። በሌሎቹም አስተዋጽኦ ቀኖቻችን ተበልተዋል። ቀኖቻችን ክፉ የሚያደርጉ፣ የሚያጠለሹ፣ የሚያበላሹ ብዙ ልምምድ ውስጥ እናልፋለን። በአንድ በሌላ መንገድ ትውልዳችን በእኛ ቀን ላይ ሚና ነው አለው። በዳዊት ዘመን ዳዊት በነበረ in his generation ነው የሚለው፣ በሱ ዘመን ብዙ ሰዎች ነበሩ የዳዊትን ሕይወት አቅጣጫ ሊያበላሹ፣ እግዚአብሔርን ሀሳብ እንዳያገለግል፣ የተፈለገበትን የተጠራበትን የእግዚአብሔር ሀሳብ እንዳያገለግል የሚያበላሹ ብዙዎች input ግብአት ነበረ። ሌሎች ጣል ጣል ያደርጋሉ እንደ አቅማቸው የክፋት አጀንዳቸው ጣል ጣል contribute ያደርጋሉ። ከነዛ ሁሉ በነዛ ውስጥ አልፎ ቀኖቹን አስመልጦ ዳዊት በዘመኑ የእግዚአብሔርን ሀሳብ አገልግሎ አንቀላፋ የሚል ቃል አነበብን። ተግዳሮት አልነበረውም? ነበረው። በራሱም ምክንያት በሌሎችም ምክንያት ድካም ነበረው፣ ጉድለት ነበረው። ቀኑን የሚያበላሹ ብዙ ነገሮች አሉ። ግን እግዚአብሔር በረዳው መጠን ቀኖቹን አስመልጦ እግዚአብሔርን ሀሳብ አገልግሎበት አለፈ። እንዲህ ያድርግልን። ተግዳሮት የሌለበት ሕይወት፣ ፈተና የሌለበት ማናችንም በዚህ ምድር ላይ አይኖርንም። አልዋሸንም። እሱም ሲጠራን ወደ ቤቱ በዓለም ሳላችሁ መከራ አለባችሁ ይላል። ነገር ግን አይዟችሁ፣ ሃሌሉያ፣ አይዟችሁ፣ ለምን? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ እኔ ዓለምን አሸንፌዋለሁ። ስለዚህ የሚገጥማችሁ አዲስ ኃያል ሳይሆን የተሸነፈ ኃያል ነው። የተሸነፈ ዓለም ነው። ይሄ እውቀት በጣም ይረዳል። ገና ልታሸንፉ ሳይሆን already ተሸንፏል። አሜን። በቃ ዝም ብሎ ነው የሚንፈራፈረው። እኛ ህይወት ያለው መሰለን እንጂ ኢየሱስ ጨርሶታል። አሜን። ጌታ ጨርሶታል በሉ እስቲ። በቃ ከተሸነፈ ዓለም ጋር ነው ትግላችን። ከተሸነፈ ሰይጣን ነው። አዲስ ሰይጣን የለም። ኢየሱስ ያላሸነፈው ያተረፈው ትንፋሽ ያለው ሰይጣን የለም። ግን በሚሸነፈው እኛ በእሱ ላይ ባለን እምነት ነው። በእርሱ ላይ ባለን እምነት ነው የሚሸነፈው። እና ስለዚህ ይሄ ክፉ ዓለም አለ። በዚህ ዓለም ውስጥ ነው ያለነው። ግን ይህን ዓለም አሸንፎ ለማለፍና ቀኖቻችንን በእጃችን አስገብተን ለእግዚአብሔር ክብርና ለራሳችንም ጥቅም ለሌሎችም በረከት ቀኑን መዋል እንድንችል ለእግዚአብሔር ክብር እንዲሆን ማድረግ የምንችልበት ጥበብ ነገረን። ቀኖቹ ክፉዎች ናቸውና ምን አድርጉት? ዋጁ አለ። እንዴት ነው የሚዋጀው የሚለውን ሀሳብ ስናነሳ የሚዋጀው እንደ ጠቢባን በመመላለስ ነው። እነሱ ብቻ ናቸው ቀኑን ከመደዳው ሰው፣ ከተራው ሰው፣ ዝም ብሎ በቀኑ ውስጥ ካለው ሰው ቀኑን አስመልጠው ለእግዚአብሔር ክብርና ዓላማ መዋል የሚችሉ wise የሆኑ ሰዎች ብቻ ናቸው። ስለዚህ ቀኑ wisdom ይፈልጋል ማለት ነው። ቀኑን ለመዋጀት wisdom የሚባል ቅመም አለ እና እሱ ያስፈልጋል። ማወቁ ብቻ በቂ አይደለም። እደግመዋለሁ ይህን አማርኛ። Knowledge እና wisdom አንድ አይነት አይደሉም። ሰው knowledge ኖሮት wisdom ላይኖረው ይችላል። አዋቂ ሆኖ ጠቢብ ላይሆን ይችላል። በደንብ ስሙ። Knowledge ያለ wisdom ሊኖር ይችላል። Knowledge የሚገኘው በማንበብ፣ በማጥናት፣ research በመስራት፣ contemplate በማድረግ፣ reasoning፣ ብዙ ጊዜ በማጥፋት፣ information መረጃዎችን gather በማድረግ፣ በመሰብሰብ፣ ጊዜ በመውሰድ እውቀት ይገኛል። ግን እውቀቱ applied የሚሆነው wisdom ሲኖር ብቻ ነው። ያለ ጥበብ፣ በደንብ ስሙኝ፣ ያለ ጥበብ እውቀት በስራ ላይ አይውልም። ጥበብ የእውቀት ነፍሱ ነው። ነፍስ ይዘራል እውቀት በጥበብ። ሃሌሉያ። ነፍስ ይዘራል። No, wisdom application ነው። Wisdom እውቀትን በስራ ላይ የሚያውል ኃይል ነው። ያለ ጥበብ ግን እውቀት ሊኖር ያለ ጥበብ እውቀት ሊኖር አይችልም። እውቀት ጉልበት የለውም። እውቀት independently ጥበብ ሳይኖረው ሊኖር ይችላል። ጥበብ ግን ያለ እውቀት አይኖርም። ልድገመው። እውቀት ያለ ጥበብ ሊኖር ይችላል። ጥበብ ግን ያለ እውቀት ሊኖር አይችልም። ምን ሊሰራ? ምክንያቱ ዓላማው ምንድን ነው? እውቀትን በስራ ላይ apply ለማድረግ ስለሆነ ጥበብ ብቻውን እውቀት ከሌለ ምንም አይሰራም፣ አይኖርም። ደግሞ ግን እውቀት ብቻውን ሊንጠራራ ይችላል፣ ቦታ ሊይዝ ይችላል፣ independently ሊኖር ይችላል። እውቀት ያስታብያል አለ ጳውሎስ። It puffs you up ይላል። ያስታብያል የሚለው ቃል ያሳብጥሃል እንደማለት ነው። እውቀት ያስታብያል። ፍቅር ግን አለና ደግሞ ምን ያደርጋል? ያንጻል ይላል። ስለዚህ አሁን ይሄ ያስታብያል የተባለው እውቀት ብቻውን የሆነ እውቀት ነው። ያለ ጥበብ የሆነ እውቀት ነው። ፍቅር ጥበብ ነው። አያችሁ፣ ፍቅር ጥበብ ነው። ሰው እግዚአብሔርን ሊያውቅ ይችላል። እግዚአብሔርን የሚወደው ግን ጥበብ ሲኖረው ነው። እግዚአብሔርን የምንወደው ጥበብ ሲኖረው ነፍስ ይዘራበታል። Wisdom ለ knowledge ነፍስ ይዘራል። እውቀት ኖሮን ጥበብ ላይኖረን ይችላል። አዋቂ ሞኞች ልንሆን እንችላለን። Unwise ልንሆን እንችላለን። አልኳችሁ ቅድም፣ እውቀት የሚገኘው dig በማድረግ፣ research በመስራት፣ በማንበብ፣ በመጠየቅ፣ በተለያየ መንገድ data ዎችን gather በማድረግ ወደ አንድ መረዳት፣ ወደ አንድ እውቀት እንገባለን። ጥበብ ግን Directly ከእግዚአብሔር የምንቀበለው ነው። ያን እውነት፣ ያ እውነት የእሱ እውነት ከሆነ፣ ያ እውቀት የእሱ እውቀት ከሆነ፣ ያ እውቀት በስራ ላይ እንዲውል ማንም ከእናንተ ጥበብ ቢጎለው ሳይነቅፍ በልግስና ሊሰጥ ከሚችለው ከእግዚአብሔር ይለምን ይላል። ተለምኖ ነው። ስለዚህ wisdom ከእግዚአብሔር ጋር ያለን ግንኙነት የሚያመጣው ነገር ነው። የምንቀበለው እንጂ የምንሰራው ጥበብ የለንም። ምንድን ነው መንገዱ? እንዴት አድርጌ ይህን ጥበብ እንዳገኘሁት አይባልም፣ ነውር ነው። ከእሱ ጋር ያለን ግንኙነት ውስጣችንን ጥበብ ያ knowledge ስራ ላይ ውሎ ታገኙታላችሁ። እውቀቱ ኖሮን፣ ስለ እግዚአብሔር በቂ እውቀት ኖሮን ግን እግዚአብሔር እንድንወድ ሊያደርገን የሚችል wisdom ብቻ ነው ወደ ህይወት ያመጣዋል። ይሄ በጣም ጥልቅ ነው። ክብር ለእግዚአብሔር ይሁን። ይህን ያህል ከገባን ይበቃናል። ከዛ እናንተ ደግሞ ማሰላሰል፣ ማሰብ፣ ይሄ ነገር እንዴት ነው ብሎ ጊዜ ማጥፋት፣ ከዚህ ይሄን ነገር ማሰላሰል ጥሩ ነው። ምንድን ነው cook ማድረግ ጥሩ ነው። ምክንያቱም እናንተ እንድትሰሩት ነው የሚፈለገው። ያለቀ የበቃ ነገር አትጠብቁ ለማለት ፈልጌ ነው። ወደ ህይወት እንዲመጣ የእናንተ እንዲሆን ያን መንገድ መከተል በጣም አስፈላጊ ነው። ስለዚህ ጥበብ ያስፈልጋል። ጠቢብ መሆን አለብን። ጠቢባን ብቻ ናቸው ይህንን ዘመን ሊዋጁ ሊያስመልጡ የሚችሉት፣ መዋጀት የሚችሉት የሚል ሀሳብ ይዘን ተነሳን እና ባለፈው ስንነጋገር ስለ ጥበብን ነው። ጥበብን define እያደረግን ነበር። ጥበብን define ስናደርግ ሶፊያ የሚባል ጥበብ አለ። በሶስት አይነት የግሪክ ቃላቶች ጥበብ ተገልጾ ወይም መጽሐፍ ቅዱስ ውስጥ ተካቶ እናገኛለን። በሶስት አግባቦች ወይም አገባቦች። አንደኛው ሶፊያ ተብሎ ተጽፏል። ሁለተኛው ፍሮኔዎስ ተብሎ፣ ፍሮኔሲስ ተብሎ ተጽፏል። አሁን ሶፊያን ጨርሰናል። ሶፊያ ምንድን ነው? An insight into the true nature of things ነው ያልነው። የነገሮችን እውነተኛ ተፈጥሮ ወደ ውስጥ ዘልቆ የማየት ብቃት ነው አለን። የምንቀበለው ነው፣ የእኛ ችሎታ አይደለም። አሁንም ብቃት ስላችሁ የእኛ ሳይሆን ጌታ የሚሰጠን ማለት ነው። ነገሮች መስለው የመጡትን ሳይሆን ሌላ የተደበቀ ከለበሱት ልብስ በስተጀርባ ወደ ውስጥ እንገባ ሌላ nature አላቸው ማለት ነው። መስለው የሚታዩትን አይደሉም ነገሮች። እኛ የጦሩን ጋምባሌ ነው የምናየው። እኛ ያለውን የጦር ዕቃ ነው የምንመለከተው፣ ከውጭ የተለበሰውን። አልፈን ስናይ ግን ሸለፈታም ሊሆን ይችላል። ይህም በዳዊት case አይተናል። እግዚአብሔር ካላሳየ ግን ያስፈራል አደለ? ያ ሁሉ ጉድጓድ ውስጥ የገባው ያ ሁሉ ሕዝብ ምንድን ነው? የውጭውን cover አይቶ ነው አደለ? አንድ ብላቴና ጥበብ ያለው ዳዊት የሚባል መጣ። ሲያየው ኤክስሬ ያደረገው አራቁቶ አየው። አይ በመንፈስ ቅዱስ ምንም ነገር የተራቆተ ነው ይላል። ማለት ምንም ነገር ተሸፍኖ ሊቀር፣ በልብስ ተደብቆ ሊቀርብ አይችልም። Into the true nature of things እንድናይ insight ነው። ሶፊያ more of theoretical ነው፣ እይታን ነው። ወደ ውስጥ ገብቶ የአንድን ነገር እውነተኛ ተፈጥሮ ማንነት ማወቅ ማለት ነው። እና በዚህ ቀን ይዋጃል ወይ? አዎ ይዋጃል። ምክንያቱስ ነገሮችን ስናያቸው አዋጭ መስለውን ትክክል መስለውን ያየናቸው ነገሮች ያልሆኑት ሆነው አገኘናቸው። ጊዜያችንን ከበሉ በኋላ፣ ዘመናችንን ከበሉ በኋላ at the end of the day ለካ ሌላ ችግር አለባቸው። ይህንን ማወቅ የቻልነው በምንድን ነው? እግዚአብሔር አይኖቻችንን ሲከፍት ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። ስለዚህ አይኖቻችን ተከፍተው ወደ ውስጥ ዘልቀው ነገሮች መስለው የመጡትን ሳይሆን እውነተኛ ተፈጥሯቸውን into the true nature፣ true nature ኣቸው ማየት መቻል ጥበብ ነው። በዛ ዘመን ይዋጃል። ጊዜ አይበላም፣ ያመልጣል። ሃሌሉያ። ሁለተኛው ላይ እንሄዳለን ዛሬ። የነገሮችን እውነተኛ ተፈጥሮ ገጽታ ወደ ውስጥ ዘልቆ ማየት ብቃት፣ ስለሱ ተነጋግረናል። ይሄ ቃል በኤፌሶን ምዕራፍ 1 ቁጥር 17፣ ቆላሳይስ 3:10 ላይ፣ ቆላሳይስ 4:5 ላይ ተጠቅሶ አይተናል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ። የምን መንፈስ? አንዷን ነጥሏት፣ የጥበብ መንፈስ። አያችሁ፣ የሚሰጥ ነው ማለት ነው።
ይሄ ጥረን ለፍተን ጊዜ ሰጥተን አንብበን contemplate አድርገን አውጥተን አውርደን የምናገኘው አይደለም ማለት ነው። የምንቀበለው ነው። Relationship ይጠይቃል ለመቀበል፣ መጸለይ ይጠይቃል። እለምናለሁ ነው ያለው ጳውሎስ። እንዲሰጣችሁ እለምናለሁ ነው ያለው። ይሄ ጥበብ ሶፊያ የሚባለው ጥበብ እንዲሰጠን እለምናለሁ አለ። እኛም መለመን አለብን፣ መጸለይ አለብን። ክብር ለእግዚአብሔር ነው። እና እንዲሰጣችሁ እለምናለሁ ባለው ቃል ላይ የተጠቀመው ቃል ጥበብ ተብሎ የተጠቀሰው ሶፊያ የሚባለው ነው። ይህንም በብዛት አይተናል። ምናልባት ኤፌሶን 3:10፣ ቆላሳይስ 4:5ም የመሳሰሉት ነገሮች ጥቅሶች አሉ። እሱ ብቻ ነው ማለት አይደለም። 51 ጊዜ ነው በዚህ ቃል የተጻፈው በአዲስ ኪዳን ውስጥ። ዛሬ ምንድን ነው የምንመለከተው? ሁለተኛውን ሀሳብ ነው። በግሪኩ ቃል አሁን ጥበብ ተብሎ በመጽሐፍ ቅዱሳችን ከተጠቀሱት ነገሮች መካከል አንዱ ፍሮኔሲስ የሚል ነው። ፍሮኔሲስ ጥበብ ነው። እሱም ብዙ ልዩ ልዩ የእግዚአብሔር ጥበብ አይደል የሚለው፣ dimension ኣቸው፣ ስራቸው፣ ኦፕሬሽናቸው አንድ ናቸው፣ ግን የተለያየ መንገድ ውስጥ በተለያየ አቅጣጫ ነገሮች እንድናይ ስለሚያስፈልግ ነው። ዘመንን ለመዋጀት አይነተኛ ነገር ነው ፍሮኔሲስ የሚባለው ጥበብ። ፍሮኔሲስ ማለት የነገሮችን አካሄድና የነገሮችን አካሄድ፣ ያኛው የነገሮችን እውነተኛ ተፈጥሮ ነው ያልነው። ይሄኛው የነገሮችን አካሄድ mode of action፣ የነገሮችን አካሄድና የሚያስከትሉትን ውጤቶች ወይም ፍጻሜያቸውን ከወዲሁ አስቀድመው የማየት ብቃት ነው ይላል። The ability to discern modes of action with a view to their results ይላል። ስለዚህ ሁለት ነገሮች ነው በዚህ ውስጥ ያለው። ይሄ ፍሮነሲስ የሚባለው ጥበብ ጥበብ ነው፣ ግን የእሱ ደግሞ ባህሪ ጠባዩ ምን አይነት ነው? ሁለት ነገሮችን into consideration በግምት ውስጥ ይከታል። አንደኛው modes of action። Modes of action ማለት የአንድ ነገር action ኑን አካሄዱን አይቶ ማየት መለየትና አካሄዱን ማየት መቻል ነው። Ability ነው። እግዚአብሔር የአንድን ነገር አካሄድ ማየት አንድ ነገር ነው። አካሄዱ መጨረሻ ላይ የት እንደሚያደርሰን ማወቅ ሁለተኛ ነገር ነው። እሱኛው ጥበብ ያስፈልጋል። ለሰው ቅን የምትመስል መንገድ አለች። መንገድ አካሄድ አይደለ የሚካሄድበት አይደለ? ሲያዩዋት ቅን ነች፣ right ነች፣ ትክክል ነች ስንመለከታት። ለሰው ምን የምትመስል ቅን ትክክል የምትመስል መንገድ አለች ይላል። ለሰው የሚለው ቃል ለ mere men ማለት ነው። Unwise የሆኑ ሰዎች ማለት ነው። እነሱ ሞኞች ማለት ነው። የነገሮችን አካሄድ ሲያዩት ይህ ነገር ተስፋ ሰጪ ነው ብለው promising future እንዳለው ያስቡና ሲገቡበት በመጨረሻ ግን መንገዱ የምን ሆኖ ይገኛል? የሞት መንገድ ሆኖ ይገኛል። ይጠቅመናል ብለን የገባንባቸው አካሄዱን አያያዙን አይተን መስሎን የገባንባቸው ነገሮች ገለውናል። እድሜያችንን በልተዋል። ጊዜያችንን በልተዋል። ፍቅራችንን፣ commitment ኣችንን በልተውታል። At the end of the day ሲታይ የምን መንገድ ሆኖ ተገኘ? የሞት መንገድ። መጨረሻ ላይ ነው ግን የገባን። ምክንያቱም ስንጀምሩ አካሄዱን ስናይ promising future እንዳለው፣ ተስፋ ሰጪ፣ ጥሩ ወደ ጥሩ ቦታ የሚያደርሰን መስሎን ነበር የገባንበት፣ ያን መንገድ የተከተልነው ማለት ነው። Unfortunately መጨረሻውን ስለማናቅ ተጠቃን፣ ተጎዳን። Reverse የማናደርጋቸውን ውሳኔዎች ወስነን ገባንበት። Undo አናደርገውም እንደ ኮምፒውተር። በጣም ከባድ ነው። እድሜ ነው የሚበላው፣ ዘመን ነው የሚበላው። አካሄዱ ትክክል መስሎ ይታየንና እንደዛ ሆነን። ጠቢብ ግን ይሄ ሰው ለሰው ሲል mere man ነው፣ ተራው ሰው ነው፣ ጥበብ የጎደለው ሰው፣ ሞኙ ሰው ማለት ነው። እንደዛ የሚሆነው ጠቢብ ግን አካሄዱን አይቶ no promising ቢመስል ባይመስል ፍጻሜውን ግን እግዚአብሔር ያሳየዋል ማለት ነው። ሃሌሉያ! የት እንደሚያደርሰን ገና የምነግራችሁ ነገር አካሄዱ ሲበላሽ አይተን መጥፎ ሊመስለን ይችላል መጨረሻው አይደል? ምናልባት አካሄዱ መጥፎ መስሎ ግን መጨረሻው መልካም ሊሆን ስለሚችል ይሄ ማየት የሚችል ማን ነው? ጠቢብ ሰው ብቻ ነው። ይሄ ፍሮነሲስ የሚባለው ጥበብ ያለው ሰው ማለት ነው።
የነገሮች የመጨረሻ አድራሻቸውን ማየት መቻል የጠቢባን እድል ፈንታ ነው። ስለዚህ ሶፊያ more of theoretical ነው፣ ንድፈ ሀሳባዊ ነው። Phronesis የሚባለው ግን practical ነው ማለት ነው። Practical ነው፣ አካሄድ ላይ ነው፣ ተግባር ላይ ነው፣ application ላይ ነው phronesis በስራ ላይ የሚውለው። ተግባራዊ በሆኑ ነገሮች ላይ ነው ትኩረት የሚያደርገው ይሄ phronesis የሚባለው ጥበብ። ከወዲሁ አይቶ የነገሮችን አካሄድ የት እንደሚያደርሱን አስቀድሞ በማወቅ ላይ የተመሰረተ ነው። ይሄ ችሎታ የነገሮችን አካሄድ አይቶ የት እንደሚያደርሱን፣ ያጥፉን፣ ያድኑን፣ ወደ ሞት ይሁን ወደ ሕይወት ይሁን እንደሚያደርስ ማወቅ የሰው ችሎታ አይደለም። Right? Future is uncertain። ለማንም ወደፊቱ አይታወቅም። እውነት ውሸት? ማንም አናቅም። ለዚህ ነው አደለ ነቢይ ትንቢት የምንፈልገው? በሁሉ ነገር እግዚአብሔር እንዲናገረን፣ እግዚአብሔር ፈቃድ ሆይ ስንል ወደፊቱን ስለማናቅ፣ uncertainty ስላለ፣ እርግጠኛ አለመሆን ስላለ፣ መጨረሻን ከወዲህ የማወቅ ችሎታ የሰው አይደለም፣ የሰው አይደለም። የማን ነው? የእግዚአብሔር ብቻ ነው። እሱ ብቻ ነው መጨረሻውን የሚያውቅ። እንዴት ነው እግዚአብሔር መጨረሻውን ሊያውቅ የሚችለው? ምክንያቱም እሱ ትናንትን አያውቅም፣ ነገን አያውቅም። የሚያውቀው ዛሬን ብቻ ነው። እሱ የሚኖረው በዛሬ ውስጥ ነው። የእናንተ ትናንት ለእሱ ዛሬ ነው። የእናንተ ነገም የእርሱ ዛሬ ነው። አይገርምም? ዘላለም ማለት እሱ ነው። የሚገርም timing ነው አደለ? እኛ የምናውቀው መጀመሪያና መጨረሻ ባለው የጊዜ ስርዓቱ ስለማይኖር እሱ መጀመሪያ የሌለው መጨረሻም በሌለው የጊዜ ስርዓት ውስጥ ነው የሚኖረው። ስለዚህ ነገ ለእናንተ ነው እንጂ ለእሱ ነገ አይደለም። Clear? ነገው ዛሬው ነው ለሱ። የእሱን ዛሬ ሸራርፈን ትናንት ይሆንልናል፣ ዛሬ ይሆንልናል፣ ነገ ይሆንብናል የእሱ ዛሬ። እሱ ግን በዛሬ ውስጥ ነው የሚኖረው። ለዚህ ነው እግዚአብሔር ትንቢት የማይናገረው። ምን አልኩኝ? ተሳሳትኩ እንዴ? ትንቢት አይናገርም እግዚአብሔር። ለእኛ ነው ትንቢት፣ ለእሱ ግን ያየውን ነው የሚነግረን። አንቺ ያልወለድሽ መካን ሆይ አላት። Experience ሷ ሲታይ አልወለደችም፣ ወልዳም አታውቅም። ምንድነች? በዛ ላይ መካን ነች። ዘምሪ አላት። ምን ተገኝቶ? ምን ተገኝቶ? ባል ካላት ይልቅ ፈት የሆነችው ልጆች በዝተዋል። እንዳውም ካስማሽን ዘርጊ፣ ክፍል ክፍል አዘጋጂ ለልጆቹ። የት አሉ? እኔ አይቻችኋለሁ። ለካ እሱ ቀድሞ ያያል፣ ሳንወልድ ቀድሞ ያውቃቸዋል። የሚወለዱትን አስቀድሞ ስለሚያውቃቸው እሱ ትንቢት አይናገርም። እሱ ያየውን ነው የሚነግረን። ለእኛ ነገና ተነገ ወዲያ ነው፣ ለእሱ ግን አሁን ነው። ይሄ እንዴት ይገላግላል ባካችሁ! ይሄ እውቀት እንዴት ይገላግላል መሰላችሁ? እኛ ነገ የምንደርስበት ነው፣ እሱ ግን አይቷቸዋል። ወዳየው ወደሚያውቀው ነው የምንገባው። ለእኛ ግን ገና ልናይ ነው የምንሄደው። መንገዱን የማናቅ እኛ ነን፣ እሱ ግን ከመጀመሪያ መጨረሻውን ይናገራል። ኢሳይያስ ምዕራፍ 46 ቁጥር 10፣ እኔ በመጀመሪያ መጨረሻውን እናገራለሁ ይላል። ሃሌሉያ! በመጀመሪያ መጨረሻውን እናገራለሁ። Profile አይቶ የነገሮችን አካሄድ አይቶ ፍጻሜውን የሚናገር አምላክ አይደለም። ያ ለእኛ ነው እንጂ ለእሱ ግን ከመጀመሪያው ያውቃቸዋል። Necessarily mode of action ውስጥ መግባት የለበትም። እኛ ግን ነገሮች ውስጥ ከገባን በኋላ የነገሮችን አካሄድ አይተን እሱ ፍጻሜውን ሲያሳየን ጥበብ ይባላል እሱ እያልኳችሁ ነው። እኛ ግን እንገባበታለን። ከገባንበትን action አይቶ፣ እሱ action አይቶ አይደለም፣ እሱ መጀመሪያውኑ ያውቃል። ገና ሳይጀመር፣ ታሪኩ ሳይጀመር እሱ ጨርሶታል። እግዚአብሔር በመጀመሪያ መጨረሻውን የምናመልከውን እንወቅ። እንደምናስበው እዚህ አጥረን የሆነ ምድራዊ ዓለም ውስጥ እንዳስቀመጥነው አይነት አይደለም። እግዚአብሔር He is very unique፣ የተለየ እግዚአብሔር ነው አምላካችን።
ድንቅ አምላክ ነው እግዚአብሔር። ለእናንተ ነጥብ ነገሮች የሆነ ጊዜ ውስጥ የሆኑ ይሆኑና እሱ ግን እንዴት dot ኦቹን አገናኝቶ ወደ ተጠበቀው ፍጻሜ ሊያደርስን እንደሚችል የሚያውቅ እርሱ ነው። Connect ያደርጋችኋል። እዛ ጋር የሆነ ነገር በጉዳትም በልማትም ውስጥ እንለፍ፣ በመልካምም በክፉ ውስጥ እንለፍ፣ He works together for our good። ነገሮችን ለእኛ መልካም ያደርጋል። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ነገር ሁሉ ለበጎ እንዲደረግ እናውቃለን። እንዴት አድርጎ እንደሚያገናኛቸው፣ እንዴት አድርጎ ለበጎ እንደሚያደርጋቸው እሱ ያውቃል። የከሰሩ የሚመስሉ መንገዶቻችን ሁሉ እግዚአብሔር እንዴት ለበጎ እንደሚቀይር፣ በጎ አይሆኑም። ያለፍንባቸው ነገሮች በጎ ናቸው አላለንም፣ ለበጎ ይቀየራሉ ነው ያለው። ደግሞ አሉ አማርኛውን ለበጎ ነው እንጂ በጎ ነው አላለም። እንዴት ነገር ሁሉ በጎ ይሆናል? መፋታት እንዴት ለበጎ ይሆናል? መታመም እንዴት ለበጎ ይሆናል? መውደቅ እንዴት ለበጎ ይሆናል? ማዘን እንዴት ለበጎ ይሆናል? እንዴት በጎ ይሆናል? Sorry፣ እንዴት በጎ ይሆናል? እግዚአብሔር ግን ያን በጎ ያለውን ነገር ሁሉን ለራሱ ሊያስገዛበት በሚችልበት አሰራሩ፣ ይህን ቃል ፈልጉት፣ ይህችን ቃል ራሷ ሁሉን ለራሱ ሊያስገዛበት በሚችልበት አሰራሩ የሚል ቃል አለ። Negative ን positive ን ወደ ፈለገበት ሀሳብ ሊቀይረው ይችላል። እና ክርስቲያኖች የሆነ ነገር ትርምስምሳችን አይውጣ፣ የሆነ ነገር happen አትትራመሱ። እንዴት ነው ብላችሁ ከእሱ ጋር connect አድርጉ። እሱ በዛ ውስጥ ነገሮች ለበጎ ሲቀይራቸው መጨረሻውን ሲያሳያችሁ ትሄዳላችሁ። ታገሱ የሚባለው ቋንቋ ለብዙዎቻችን በጣም የሚከብደን የሚዘገንን ነው። እንዴት ነው የምታገሰው? እንዴት ነው የምታገሰው? እያመመን ታገሱ፣ እየተጎዳን ታገሱ፣ ነገር እየጨላለመ ታገሱ፣ ተስፋ የሚያስቆርጥ ነገር እየሆነ ባዶ እየሆነን በቃ ነገሮች ሁሉ deteriorate እያደረጉ ይሄዱ ታገሱ ይለናል። መጀመሪያ ለመታገስ ሞከረ ሰውየው። እንደምንም እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። እየሰማችሁ ነው? ስለማን ነው እያወራሁት? እግዚአብሔር ሰጠ አለ፣ እግዚአብሔር ነሳ አለ። አቤት አሪፍ አይመስልም? እሷም ሚስቱ ሳትታገስ አይቀርም። የሆነ ምዕራፍ እንደምን ብላ አብራ ተባብራ ሄዳለች። አሜን አሜን እያለች ሄደች። ነገሩ ግን እየባሰበት እየባሰበት ሲሄድ እግዚአብሔርን ሰድበው ሙት፣ ከዚህ በላይ ምን ይመጣል ማለት ነው። አንቺ አለ አሁንም ትንፋሽ አለው ማለት ነው ሰውየው። አንቺ ከሰነፍ ሴቶች እንዳንዲቱ ተናገርሽ አለ። Strong ነው still faith ኡ አለ። ነገር ግን አልቀጠለም። እሱም እየጨመረ ሲሄድ ነገር እየባሰ ሲሄድ የሆነ ቦታ ላይ ሲደርስ ኢዮብ ምዕራፍ 6 ቁጥር 11 ላይ እታገስ ዘንድ ፍጻሜ ምንድን ነው አለ። Sorry፣ እጠብቅ ዘንድ ፍጻሜ ምንድን ነው? እታገስ ዘንድ ፍጻሜ ምንድን ነው? መጨረሻው ኢዮብ 6:11 ያውጣልኝ። Never trust your memory የሚባል ፍልስፍና ተከተሉ። Never trust your memory፣ አሳስቶ ሊይዝ ይችላል ጭንቅላታችን። ያዟት እንደ principle። ስለዚህ refer አድርጉ ሂዱና ኢዮብ 6:11 እጠብቅ ዘንድ ጉልበቴ ምንድን ነው? እታገስ ዘንድ ፍጻሜ ምንድን ነው? መጣ።
እጠብቅ ዘንድ ጉልበቴ ምንድን ነው? እታገስም ዘንድ ፍጻሜ ምንድን ነው?
አያችሁ፣ እጠብቅ ዘንድ ጉልበት፣ ለመጠበቅ ምን ያስፈልጋል? ለመታገስ ምን ያስፈልጋል? የፍጻሜ እውቀት። Clear እኮ ነው። ለመጠበቅ ጉልበት አይጠይቅም፣ ጸጋ አይጠይቅም። የተሻለ ጊዜ ይመጣል ብሎ ለመጠበቅ፣ ይሄ ጨለማ ተወግዶ ብርሃን ያለው ብሎ ለመጠበቅ አቅም ይጠይቃል። መለኮታዊ አቅም፣ ጸጋ ይጠይቃል። Ability ይጠይቃል። ጉልበት ይጠይቃል። ሃሌሉያ። እና ጉልበቱን ጨርሷል ማለት ነው ሰውየው አይደል? እታገስ ዘንድ ደግሞ አለ ፍጻሜ ማለት ለመታገስ መጨረሻውን ማወቅ ይጠይቃል እያልኳችሁ ነው። መጨረሻው ካልታወቀ እንዴት ሰው ይታገሳል? እናንተ ራሔል ስለ ልጆቿ አለቀሰች። ምን ነው የሉምና ይላል። በሌሉበት እንዴት ነው ሰው የሚታገሰው?
ነገር በጎደለበት ባዶ በሆነበት መታገስ እንዴት ይቻላል? ይቻላል? አይቻልም። አንዳች መጥቶ መጨረሻውን ካላሳየን፣ የእግዚአብሔር መንፈስ መጥቶ ያ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእግዚአብሔር መንፈስ፣ እግዚአብሔርን የመፍራት መንፈስ በእኛ ላይ ሲመጣ ፍጻሜን ከወዲሁ ነው የሚያሳየን። መንገዱን ሳንጨርስ ቀድሞ ያሳየናል። ያኔ መታገስ የሚባለው አቅም ይመጣል። ስለዚህ የግድ እሱ ጋር መያዝ አለብን። ምክንያቱም ይህ አሰራር ይህ አቅም ከዚህ ግንኙነት ነው የሚመጣው እንጂ ሞኞች አይደለን። እንዴ ቀን እያመለጠን እኮ ነው brother፣ አንድ ነገር እናደርጋለን። ክብር ለእርሱ ይሁን። ያ ጥበብ ያግኘን። እሱ ጥበብ ዘመንን ያስመልጣል። እሱ ጥበብ በምንም አይነት ውስጥ የእግዚአብሔር ሐሳብ ታግሰን በችግሮች ውስጥ እንድንቀጥል፣ የነገሮች አካሄድ አይተን ቶሎ ተስፋ ቆርጠን ፍጻሜውን ስለማናቅ ልንሸሽ እንችላለን። የነገሮችን መልካምነት አይተንም ልንወሰድም ልንታየል እንችላለን። ሁለቱም ነው አደጋው። Modes of action ኑን ስናይ፣ አያያዙን ስናይ፣ አካሄዱን ስናይ አይ ይቺ ነገር አሪፍ ነች ብለን ተሳስተን እንገባለን። ፍጻሜው ሞት ሊሆን ይችላል። Reverse የማታደርጉት ችግር ውስጥ ልትገቡ ትችላላችሁ። ደግሞ ነገሮች ሲበላሹና ፈተና፣ ግርግር፣ ጣጣ ሲበዛባቸው ይሄ ነገር መጥፎ ነው ብለን እንደ ዴማስ ይህን ዓለም ወደን እጥፍ ልንል እንችላለን። አሁን የተሻለ መንገድ መርጣችሁ ግቡ እያለን አይደለም። የነገሮችን ፍጻሜ ከወዲሁ አይታችሁ እኔ በማሳያችሁ ብርሃን ሂዱ ግቡበት ነው የሚለን። አሜን። በጣም ኪሳራ ነው፣ ጎጂ ነው ብለን ያሰብናቸው ነገር በጣም ጠቃሚ ሊሆን ይችላል። Even ተሳስተን እንኳ የገባንበትን መንገድ ዞር ብለን እሱን ስናይ ነገሮችን ሁሉን ለራሱ ሊቀይር ሀሳብ ሊቀይርበት በሚችልበት አሰራሩ የምሕረት አምላክ ይቀይረዋል። For our good ያደርገዋል፣ ይቀይረዋል። ጌታ እንድንማርበት ምናልባት physically ልናጣ እንችላለን። Spiritually ግን በ spirit ኣችን ግን የተለየ wisdom፣ knowledge፣ እረፍት ሰጥቶን ለሌላው ሕዝብ እንኳ በረከትና መዳን ምክንያት ልንሆን እንችላለን። ክብር ለእግዚአብሔር ይሁን። እግዚአብሔር እንዲህ አይነት አምላክ ነው። ግን ይሄ እይታ ያስፈልጋል። ይሄ insight ያስፈልጋል። ይሄ ability discernment ነው። More of discernment ነው። Phronesis የሚባለው ጥበብ discernment ነው። Discern ነው የምናደርገው። ከወዲሁ ነው መጨረሻውን የምናውቀው። ከወዲሁ ነው መጨረሻውን የምናውቀው። ግን ይሄ ግንኙነት ይጠይቃል። እውቀት አይደለም የሚጠይቀው። እውቀት ያስፈልጋል። ግን ይሄ እውቀት ስለ እግዚአብሔር የምናወራቸው omnipresent ነው፣ ታላቅ ነው፣ ኃያል ነው፣ ድንቅ ነው፣ ታምረኛ ነው፣ ሁሉን ይችላል። ምን ይሄ data ው information ኑ ብቻውን አይደለም የሚሰራው። Information ኑን ወደ ህይወት የሚያመጣ wisdom መኖር አለበት። አገኛችሁኝ? አሁን knowledge ለብቻው ሊኖረን ይችላል፣ wisdom ላይኖረን ይችላል። ብዙ ሰዎች የእግዚአብሔር ቃል እውቀቱ አልጠፋም፣ information ኑ አላቸው፣ በቂ ጤናማ የሆነውን እውቀት ነው የምላቸው። ትክክለኛ እውቀት ኖሯቸው ግን ጥበብ ስለሌላቸው ወደ ስራ ላይ ሊያውሉት አይችሉም። ሃሌሉያ! እሱ ያስፈልገናል ዘመናችንን ለማስመለጥ፣ የእግዚአብሔርን ሀሳብ በሕይወታችን ፈጽመን ለመሄድ እንድንችል፣ ነገ ምን ሊሆን እንደሚችል የሚያውቅ እግዚአብሔር ያንን ስለ ነገ ያለውን እውቀቱ ሊያስረዳን፣ ሊነግረን፣ አይኖቻችን ሊከፍት ይገባል። የነገሮች አካሄድ ተስፋ ሊያስቆርጡን እንዳይችሉ፣ እኛ ደግሞ የመሰለንንም ደግሞ ሰጥተነው እንዳንሳሳት ነገን የሚያውቅ እግዚአብሔር እሱ ሊነግረን ይገባል። እሱ በዛሬ ውስጥ ነው የሚኖረው። እስካሁን አልነጋበት፣ አልመሸበት። እስካሁን ትላንት አያውቅም፣ ነገም አያውቅም። እሱ ዛሬ ውስጥ ነው የሚኖረው። አንተ ልጄ ነህ፣ እኔ ዛሬ ወለድኩህ አለ መዝሙር ላይ። የእግዚአብሔር ዛሬ ምን ያህል እንደሆነ እናያለን። ረዥም ዛሬ፣ ያልተቋረጠ ዛሬ፣ ያላለቀ ዛሬ። ስለዚህ እሱ ስለሚያውቅ ያንን ነገ፣ የእኛን ነገ ለእሱ ዛሬ ስለሆነ እሱ አይኖቻችንን ይክፈት። አሜን። በዚህ መልክ ብቻ ነው የምንሄደው ዘመናችን ልንዋጅ የሚችለው። ከመጽሐፍ ቅዱስ ምሳሌ የሚሆነውን ነገር ላምጣ። አሁን the course of action, the modes of action አይተን፣ አካሄዱን አይተን፣ ከዛ በኋላ እግዚአብሔር በሚሰጠን ውስጥ መጨረሻውን ማወቅ፣ ይሄን experience ያደረገ ሰው መጽሐፍ ቅዱስ ውስጥ ላሳያችሁ ነው። አሁን are you ready? ሐዋርያት ሥራ ምዕራፍ 27። ስንት አልኩኝ? ሐዋርያት ሥራ ምዕራፍ 27 ያገኘ ሰው ቢያነበው ጥሩ ነው፣ አይከፋም። ክብር ለሱ ይሁን። ቆንጆ አምላክ አደለ? ደስ የሚል አምላክ፣ እንዴት ደስ ይላል ጌታ። ይሄ እኮ እድል የላችሁም እናንተ፣ ቁጥራችሁን አትዩ። የሚገርም እኮ ጥበብ ነው፣ የሚገርም እውቀት እኮ ነው ያለው። ሐዋርያ ሥራ 27፣ የሐዋርያ ሥራ ምዕራፍ 27፣ 27 ከ1 ጀምረን እንየው። ወደ ኢጣሊያን በመርከብ እንሄድ ዘንድ በተቆረጠ ጊዜ ይላል፣ ጳውሎስ ነው እንግዲህ፣ ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት የመቶ አለቃ አሳልፈው ሰጧቸው። ወደ የት እንዲሄድ? ወደ ጣሊያ፣ ወደ ሮም፣ ኢጣሊያ፣ ወደ ሮም ሊሄድ ተቆረጠ። ለምንድን ነው የተቆረጠው? ጳውሎስ ጥያቄ ስለጠየቀ፣ በተከሰሰበት ወንጀል መዳኘት ስለፈለገ በሮም ይታይልኝ፣ ጉዳዬ በቄሳር ዘንድ ይታይልኝ ብሎ ነው። አግሪጳ ጋር ነበር። አግሪጳ በኢየሩሳሌም የሚገዛ ሲሆን ቄሳር ደግሞ የሚገዛው በሮም ነው፣ በኢጣሊያ ነው። ግልጽ ነው። ስለዚህ እዛ ልዳኝ አለ። ለምን እንደዛ እንዳለ አናውቀው። እዛ በቃ የኔ case እዛ ይታይልኝ ይግባኝ አለ። ወደ ቄሳር ይግባኝ አለ። በዛ ተቆረጠ። በቃ በጣም የሚገርማችሁ ነገር አግሪጳ case ኡን የተከሰሰበትን ጉዳይ ጳውሎስ ሲያስረዳ ሰማውን። ይሄ ሰው የሚያሳስረው ምንም ነገር የለም ብሎ ሊፈታው ነበር፣ ሊፈታው ነበር። ነገር ግን ጳውሎስ እዛ ልዳኝ ብሎ ጥያቄ ስለጠየቀ ነው ወደ ኢጣሊያ እንዲሄድ የተባለው። ታሪኩን ተከተሉት። ለምን እግዚአብሔር ሊፈታው ነበር። በቃ case ኡን አቅርበው ዝም ቢል ኖሮ እኮ ይፈታ ነበር። እግዚአብሔር ደግሞ ሊፈታ ሲል በጳውሎስ አፍ ውስጥ ይህንን ጥያቄ እንዲያቀርብ አደረገው። ግን መንገዱ ምን አይነት መንገድ እንደሆነ እናያለን። በእስያ ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራማጢስ መርከብ ገብተን ተነሳን። ጉዞ ተጀመረ ማለት ነው። የመቄዶንያም ሰው የሆነ የተሰሎንቄው አርስጥሮኮስ ከእኛ ጋር ነበረ። በነገው ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነትን አድርጎ እርዳታቸውን ይቀበል ዘንድ ወዳጆቹ እንዲሄዱ ፈቀደ። ብቻውን እንዳይሄዱ አብሮ ሰራተኞች ብቻ ሳይሆን እና አርስጥሮኮስ አብሮ ታሳሪዎችም ሆኑ። አልታሰሩም እኮ እነሱ አልተከሰሱም። ግን ወዳጅ በዘመን ሁሉ ይወዳል። አንዳንድ ሰዎች በመከራ ጊዜ ጥፍ ይላሉ። እነዚህ ግን እስከ መጨረሻው ድረስ በመከራውም አብረው ሆኑ፣ ሳይታሰሩ አብረው በመርከብ ሊጓዙ ወዳጆች ሆኑ። Wow! እና ተፈቀደ ወደ ቸርነት ሊያደርግለት ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ከዚያም ተነስተን ነፋሱ ፊት ለፊት ነበርና በቆጵሮስ ተተግነን ሄድን። በኪልቅያና በጵንፍልያ አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሙራ ደረስን። የመቶ አለቃውም በዚያ ወደ ጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ አገባን። ብዙ ቀንም እያዘገምን ሄድን። በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን። አያችሁ፣ ትርምስምስም chaotic የሆነ ጉዞ ነው። በቃ ተግዳሮት ያለበት ጉዞ ነው። የነገሮች አካሄድ የሚለውን ጭንቅላታችሁ ውስጥ አስገቡ። ብዙም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ቁጥር 10 ላይ ተመልከቱ። Modes of action እንዲ discern አደረገ። ቁጥር 10፣ እናንተ ሰዎች ሆይ አለ፣ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። መጨረሻው ጉዳት ነው፣ ጥፋት ነው። ጉዳቱ ደግሞ ጥፋቱ ደግሞ በገዛ ሕይወታችን እንጂ በጭነቱና በመርከቡ ብቻ አይደለም አላቸው። Detailed information ሰጣቸው። አያችሁ፣ እንቅስቃሴውን አይቶ በዛ እንቅስቃሴ እሱ ወዴት እንደሚደርስ ከወዲሁ እግዚአብሔር አይኖቹን ከፈተለትና ሊሆን ያለውን አድርጎ እንዲጠነቀቁ፣ ነገሩ እንዳይበላሽ፣ ጳውሎስ ይሄድበት የሚገባው ቦታ ላይ መሄድ እንዲችል እግዚአብሔር አመለከተው። Here we go። እግዚአብሔር አንድ ነገር የሚገልጠው ለሆነ purpose የሚጠቅመው ከሆነ ብቻ ነው። አያችሁ፣ ቅድም ሊሄድ ያለበት መንገድ አሁን በቄሳር ፊት ልዳኝ ብሎ ጥያቄ ባቀረበው መሰረት ጳውሎስ ሊሄድ ሊፈታው ነበር ቅድም። ግን ምን ሀሳቡን እንዳስቀየረ በግልጽ የተነገረ ነገር የለም። እኔ በቃ እዛ ሌላ ቦታ ሄጄ ነው መዳኘት የምፈልገው፣ ይግባኝ አለ። ግን በዚህ ውስጥ እግዚአብሔር ነበረው መንገዱ። ለምን መሰላችሁ? እግዚአብሔር ጳውሎስ በኢየሩሳሌም እንደሰበከ በሮምም ልትመሰክርልኝ ይገባል ብሎት ስለነበር፣ ይሄን የሚያውቅ እግዚአብሔር አቅጣጫቸውን በተገቢው መንገድ እንዲሄዱ ምክር ሰጣቸው በጳውሎስ በኩል። አልሰሙትም፣ አልሰሙትም። ምን ይላል? የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበረ። ምክሩን አልተቀበሉትም። ለምን እግዚአብሔር supernaturally ጣልቃ ገብቶ ይሄን መንገድ secure ሊያደርግ፣ ሊያተርፍ፣ ሰዎችንም ሊያድን ለምን ፈለገ? አንዱ ዓላማው ከእርሱ ጋር ያሉትን ሰዎች ለጳውሎስ አሳልፎ ሊሰጠው፣ ወደ ጌታ ሊያመጣቸው፣ ሊያድናቸው ስለፈለገ፣ ሁለት እሱም ደግሞ በቄሳር ፊት በሮም እንዲመሰክርለት ስለ እርሱ ስለፈለገ አልሰሙትም። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙቱ ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፊንቄ ወደሚሉ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው፣ አይ እነሱ የሆነ በመሰለኝ ነው የሚነሱ፣ በመሰለኝና በደሳለኝ መሰላቸው ይላል። መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባ። ለካ ስም መሰየም የተጀመረው ያኔ ነው። ይሄ ለንፋስ ስም እንግዳ ነገር አይደለም አይደል? ዓለም እያደረገ ያለው። እና መርከቡ ተነጥቆ ነፋሱ ሲቃወም መሄድ ስላልቻለ ለቀነው ተነዳን። ቄዳ በሚሉት ደሴት በተተገንን ጊዜ ታንኳይቱ ለመግዛት በጭንቅ ቻልን። ወደ ላይም ታንኳይቱን ለመግዛት የሚለው በገንዘብ ሳይሆን ለመቆጣጠር ማለት ነው። በጭንቅ ቻልን። ከባድ ነበር ማለት ነው። ነፋሱን በርትቶ ሲያስጨንቅ በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በማግስቱ የሚለው በማግስቱ ነው። በሦስተኛው ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንሄዳለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሰምታችሁኝ ቢሆን ኖሮ። አልሰሙትም። ቢሆን ኖሮ ምን ሆናል? ይህ መርከብ እንጂ no አይደለም። ቁጥር ስንት ላይ ነው?
ቁጥር 20 በቀርጤስ።
21 ነው። አዎ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁን ከሰሩ ስላልሰሙት። እንደዛም ሆኖ እግዚአብሔር ለጥፋት አሳልፎ አልሰጣችሁም። እግዚአብሔር መለኮታዊ ጣልቃ ገብነትና protection አለ። ሚስጥሩ ለምንድን ነው? እንደነገርኳችሁ በቄሳር ፊት ምስክር ልትሆኑ ይገባል ስላለው። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋም አላቸው። ይሄ መጨረሻውን ምን ሊሆን፣ መርከቡ ግን ምን ይሆናል? አያችሁ፣ የነገሮችን ፍጻሜ ከወዲሁ ማሳየት የሚችል እግዚአብሔር ስሙ ይባረክ። አያለሁ ምን አለ? ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና የእርሱ የምሆንና፣ ደስ ሲለኝ ቃል፣ የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ ነበርና። ሃሌሉያ። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃልና፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። አንድ፣ በቄሳር ፊት ልትቆም ይገባል። ሁለት፣ እነዚህ ያሉትን ሰጥቻለሁ፣ ሊታደጋቸው፣ ሊያድናቸው። እግዚአብሔር purpose የሌለው ምሪት የለውም። ሂዱ ኑ አይልም ዝም ብሎ without purpose። ሂጂ ብሎኛል፣ ተመለሺ ብሎኛል የለም። ሄደን እዛ ቦታ የምናከናውነው ነገር መኖር አለበት። እግዚአብሔር በእኛ የሚሰራው ነገር መኖር አለበት። ተመለሱም ሲለን እግዚአብሔር በእኛ የሚሰራው ነገር መኖር አለበት። በቄሳር ፊት ልትቆም ይገባሃል። ስለዚህ interfere ማድረግ ነበረበት እና በመጨረሻ ግን በዚሁ አይነት መንገድ ውስጥ አልፈው ወደ ተጠበቀው ፍጻሜ ገቡ፣ ደረሱ። ክብር ለእግዚአብሔር ይሁን። እግዚአብሔር የነገሮችን አካሄድ ከወዲሁ አስቀድሞ ያሳያል። አሁን ተጨባጭ ሆነ በቃል ውስጥ phronesis የሚባለው ስራ ላይ ዋለ። መልኩ in the form of wisdom ሲመጣ በህልም ሊመጣ ይችላል፣ በራእይ ሊመጣ ይችላል፣ በመገለጥ ሊመጣ ይችላል፣ በ idea ሊመጣ ይችላል። ግን still ተናጋሪው ማን ነው? እግዚአብሔር በአንድም በሌላም መንገድ ይናገራል። ሰው ግን አያስተውልም። Problem እሱ ነው። ወንድሞችና እህቶች፣ ምንም ነገር ውስጥ ከመግባታችን በፊት ያ ነገር ወዴት እንደሚያደርስ አስቀድማችሁ ከእግዚአብሔር ብርሃን ሊኖራችሁ፣ ምሪት ሊኖራችሁ ይገባል። ይሄ wisdom ይባላል። የትኛውም የእግዚአብሔር አመራር የእግዚአብሔር ጥበብ ነው። ለምሳሌ ክርስቶስ ራሱ የእግዚአብሔር ጥበብ ነው። ይሄ ጥበብ ለመዳን የሆነ practical የሆነ ሰው የሚድንበት የዘላለም ሕይወት የሚያገኝበት የእግዚአብሔር ጥበብ የሆነው ክርስቶስ ይላል ቃሉ። ክርስቶስ ራሱ wisdom as a wisdom ተሰጥቶናል። የእግዚአብሔር ጥበብ ነው። የእግዚአብሔር መላ ነው። የእግዚአብሔር ዘዴ ነው ኢየሱስ ማለት እኛን ለማዳን። ክብር ለእርሱ ይሁን። ቄሳር ፊት መቆም ስለሚገባው እግዚአብሔር ይህን አደረገ። በዚህ ሁሉ ውስጥ የእግዚአብሔር ያንን የመጨረሻውን ሊያሳየን የሚገባ የነገሮችን አካሄድና ምን እንደሚመስልና ፍጻሜያቸውን እንድናስተውል የሚያደርግበት ምክንያቱ በእኛ ያለው የእግዚአብሔር ሀሳብ እንዳይሰናከል፣ ጎሉ የእግዚአብሔርን ሀሳብ በእኛ ሕይወት በእኛ ዘመን እንድንፈጽም ብቻ ነው። የእግዚአብሔር ሀሳብ፣ አጀንዳ፣ purpose፣ goal፣ ግብ የሌለበት መልእክት ከእግዚአብሔር አይደለም። Period። ቶኒ ብሌር በዚህ ዓለም ላይ እንደሚነግስ ስልጣን ላይ እንደሚወጣ አየው። ታዲያ ምን ይሆናል? ምንም። ቶኒ ብሌር ወጣ። ምንም ለመንግስቱ የሚሆን ምንም አጀንዳ አላከናወነም። አስተውሎ የእግዚአብሔር የሚመስል ነገር እያመጣ አቅጣጫ ሊያስት ነው። አንደኛ የእግዚአብሔርን ነገር falsify እንዲያደርግ፣ ምንም እንዳታስብ። ቶኒ ብሌርን ወደ ስልጣን እንዲመጣ ጌታ ተናግሮኛል። የዓለም ሰዎች ሁሉ በመብራት የሚፈልጉት prophet ተብሎ ወጣ። So what? አበበና ከበደ ወደ ስልጣን መውጣታቸው ምን ለመንግስቱ አጀንዳ ፋይዳ ከሌለው፣ ውጤት ከሌለው ምን ይሰራል? ጆርጅ ቡሽ ከመመረጡ በፊት እንደሚመረጥ ቀደም ብሎ አንድ prophet ተናገረ እዚህ ከተማ ውስጥ 2 years before። ሁለት ጊዜ ሳጥን ቆጠራ እስኪደረግ ድረስ ጊዜ የወሰደ የጆርጅ ትግል ነበረበት። Anyway ጆርጅ ቡሽ ተመረጠ እንደተባለው እንደ ትንቢቱ። Okay። እና ጥያቄ ተጠየቀ። ላንተ መመረጥ evangelicals ትልቅ አስተዋጽኦ አድርገዋል እና ምንድን ነው የምትለው አለ። አይ አሁን እኮ እኔ የሁሉም ፕሬዚዳንት ነኝ አለ። እሺ ይህንን እድል ለምን ትጠቀምበታላችሁ? Terrorism ን ለማስወገድ እንትን ለማስወገድ። He had no any agenda for the Church of Jesus Christ። አንብቤ ነው፣ ኢትዮጵያ ሆኜ ነው ያነበብኩት።
ያ ሁሉ 40 ቀን ጾምና ጸሎት ታዲያ ምንድን ነው ፋይዳው? ለ kingdom ኡ purpose የሌለው ራእይ የእግዚአብሔር ሕዝብ mess up ውስጥ ለመክተት እንጂ ጤናማ አይደለም። የ kingdom አጀንዳ አለ። እግዚአብሔር በእናንተ ለሚሰራው ሀሳብ fulfillment ሲል በነገሮች ውስጥ ጣልቃ ገብቶ ሊሆኑ ያለውን ነገር አስቀድሞ አሳውቆ የነገሮችን አካሄድና ፍጻሜያቸውን ከወዲሁ እንድታውቁ አድርጎ ይመራችኋል፣ ይመራናል። ስሙ የተባረከ ይሁን። ይሄ ጥበብ ዘመናችንን ያስመልጣል። የማይሆን commitment፣ የማይሆን dedication፣ የማይሆን ዋጋ መክፈል፣ የማይሆን ኪሳራ፣ አንበጣ፣ ነጎብያ፣ ኩብኩባ፣ ተምች፣ ነቀዝ የሚበላቸው ዓመታትን ያተርፍልናል። በሌላ የሚሸራረፉ ጊዜያቶቻችንም እግዚአብሔር ጣልቃ እየገባ ታድጎን ነው እንጂ ከእኛም ድካም የተነሳ ነገሮች ሊበላሹ ይችላሉ። በጣም ሰልፍ ያለበት ዘመን ነው። የሰው ልጅ በምድር ላይ ሕይወቱ ብርቱ ሰልፍ ነው ነው የሚለው አይደል? ምን ያህል ይችን ዕድሜ ያልተሻማት፣ ይችን ዕድሜ ያልተወራረደባት፣ ይችን ዕድሜ ያላጎሳቆላት ማን አለ? ወዳጆቻችን ጣልቃ ገብተውበታል። ማይወዱን ሰዎች ጣልቃ ገብተውታል። ማንመቻቸው ሰዎች፣ የደበርናቸው ሰዎች እንዲሁ በሕይወታችን ጣልቃ ገብተው ሲጎዱን፣ እኛም ደግሞ ለእነሱ ግብዓት ተመቻችተን ተቀባብለን ተጋግዘን ራሳችንን ጎዳን። Wow! ያምልጥ ዘመናችሁ። የቀረችው ዘመን ታምልጥ። እቺ የተረፈችው ዘመን ታምልጥ። እንጸልይ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ።